ነው። እግዚአብሔር ጸጋና በረከቱን ለሁላችንም እየሰጠ በኃይል እንዲጠብቀን ነው። እንግዲህ አሁን ወደ እናንተ እንመጣለን። ስልክ ቁጥራችን 703 534 9878 እናንተን የሚጠብቅ ነው። እኔና መምህር አብኑ በዚህ እንገኛለን። ወደ እናንተ እንምጣ።
መልካም። የመጀመሪያ ጠያቂያችን ወለተ ሚካኤል ከቨርጂኒያ ይቀጥሉ።
የኔ ጥያቄ እንኳን ለየት ያለ ነው። ዛሬ የምጠይቀው ወንድ ልጅ ከተወለደ በትክክል በሰባተኛው ቀን ነው መገረዝ ያለበት? ከሃይማኖታችን ጋር የተያያዘ ነው ይሄ ነገር ወይስ እኔ ኢትዮጵያ የማውቀው ያው በሰባተኛ ቀን ወይ በስምንተኛ ቀን ነው እና እዚህ ደግሞ እዛው ሐኪም ቤት ነው ጨርሶ የሚመጣው። ከሃይማኖታችን ጋር ይሄ ነገር እንዴት ነው፣ ይጋጫል ወይ ለማለት ነው።
በስምንተኛው ቀን ነው።
በትክክል የዛን ቀን መገረዝ አለበት ወይስ እዛ ወዲህ ቢገረዝም ችግር የለውም?
በስምንተኛው ቀን።
በስምንተኛው ቀን ነው መገረዝ። እሺ፣ thank you። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን።
ወልደ ገብርኤል ከቨርጂኒያ ይቀጥሉ።
እሺ፣ ቃለ ሕይወት ያሰማልን።
አሜን።
የኔ ጥያቄ ብዙ ጊዜ እኔ ልመልሰው አልቻልኩም እና በህሊናዬ ይመላለሳል። ሰው ሲያስነጥሰው ይማርህ ይባላል ወይም እዚህ ሀገር ደግሞ bless you ይላሉ እና ከሃይማኖት ጋር የተያያዘ መልስ ሊኖራችሁ ይችላል ወይ እንዲመልሱልኝ ነው። እግዚአብሔር ይስጥልኝ።
አንተ ምንድን ነው የምታውቀው ወልደ ገብርኤል?
እኔ እንግዲህ እኔ እስከማውቀው ድረስ ይማርህ ሲባል በቃ እንግዲህ እግዚአብሔር ምሕረቱን ይስጥ፣ እግዚአብሔር ምሕረቱን ያወርድልህ በውስጤ ያወቁት በተለምዶ ያወቁት ነው እሱ ነውና ከሃይማኖት
ምንድን ነው ከምን ጋር ነው የተያያዘ ነው? በሰው በሚያነጥስበት ሰዓት በዛ ሰዓት በተወሰነ ሽርፍራፊ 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 ሰከንድ የልብ በተወሰነ ሰከንድ የልብ መምታት ይቆማል ብለው ይታሰባል። በዛ ሰዓት አንጥሴ በሚልበት ሰዓት የልብ ምታቱ ስለሚቆም፣ ያ ማለት ደግሞ የልብ አመታት የሚቆመው በሞት ላይ ስለሆነ ይማርህ ይማርሽ መልሱ ያኑርህ የሚለው ከዛ የመጣ ነው። በፈረንጁም ዓለም አለ። ፈረንጁ እንኳን በአብዛኛው ቀድሞ ከነበሩት ነገሮች ስለሚወስድ ከዛው እየመጣ እየመጣ ያለ አባባል ነው። ስለዚህ ለዛ ነው፣ በዚህ ምክንያት ነው።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን።
አሜን አሜን።
አቶ ኤፍሬም ከዲሲ።
Hello።
ይቀጥሉ አቶ ኤፍሬም።
እግዚአብሔር ይስጥልን መምህር ዘበነ። እኔ እንኳን ሁለት አጭር ጥያቄ ለመጠየቅ ነበረ። አንደኛው ጥያቄ ወንድ ልጅ ሲወለድ በ40 ቀኑ፣ ሴት ልጅ በ80 ቀኑ፣ እንዲሁም ብዙ አባቶቻችን አንድ ሰው ሲታመም ለ40 ቀን ወንድ ልጅ ቢጠመቅ ሴት ልጅ ለ80 ቀን ቢጠመቅ ይባል ነገር አለ። ሌላው ጥያቄ ደግሞ ሊቀ መልአክ ቅዱስ ሚካኤል የሚባለው ቅዱስ ሚካኤል ከሌሎች መላእክት ሊቀ መልአክ የተባለበትን ነገር ቢያስረዱኝ ነበር። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። ወንድ በ40 ቀን የሚጠመቀው ሴት በ80 ቀን የሚጠመቁበት ምክንያት አላቸው። አንደኛ በኦሪት ዘሌዋውያን ምዕራፍ 22 ላይ እንደተጻፈው የአንድ ሴት ሴት በምትወልድበት ሰዓት የመንጻቷ ጊዜ የሚፈጸመውና እንደዚሁም ደግሞ ወንድ በምትወልድበት ጊዜ የመንጻቷ ጊዜ የሚፈጸመው በዛ ላይ ተጽፏል። ቀኑን ብታየው ስሌቱን ብትደማምረው ታገኘዋለህ። ዘሌዋውያን 12 ላይ ያለው። እንደዚሁም ደግሞ በኩፋሌ 4:9 ላይ ደግሞ እንደምንመለከተው ስላሴ አዳምን በፈጠሩ በ40ኛው ቀን ላይ፣ ሔዋንን በፈጠሩ በ80ኛው ቀን ላይ ደግሞ ወደ ገነት ገብተዋል። ስለዚህ ከዚህ በተነሳ መልኩ እኛም ጥምቀታችን በ40ና በ80 ቀን ሊሆን በቅቷል። ብዙውን ጊዜ በብሉይ ኪዳን ያሉ በአዲስ ኪዳን ብዙ ፍጻሜ ስላላቸውና የተፈጸሙ ስለሆነ በዛ አይነት መልኩ ነው ሁሉ ነገር የሚደረገውና በዛ ነው። ለዚህም ደግሞ ሕፃን በመሆናቸው አንዳንድ ሰዎች ድንገት ወደ እንዴት ሊጠመቁ ይችላሉ የሚል አባባል ይኖራል። ይሄ ደግሞ የእግዚአብሔር አምላክ ልጅነት ለማግኘት ስለሆነ በልጅነታቸው ወደ እግዚአብሔር ይመጣሉ። ለክርስቲያን ልጆች ጥምቀቱ ይሰጣቸዋል። ራሱ ጌታ ሕፃናትን ተዋቸው፣ ወደ እኔ የሚመጡ ዘንድ አትከልክሏቸው ብሎ በማቴዎስ 19:14 ላይ የምናየውን ቃል እንመለከታለን። ስለዚህ ወደ እግዚአብሔር ቃል መጥተው የእግዚአብሔርን ቃል ይሰማሉ። ያኛው መጠመቅ ይሄን ያህል አለባቸው የሚለው እንግዲህ ይሄን በመሰለ መልኩ ነው። ቅዱስ ሚካኤል ሊቀ መላእክት የምንለው ለምንድን ነው? በመጽሐፍ ቅዱስ እንደተጻፈልን ነው። ሰባት ሊቃነ መላእክት አሉ። ከነዛ ውስጥ አንዱ ሚካኤል ነው። እግዚአብሔር በእያንዳንዱ ላይ ደረጃ አድርጓል። ለምሳሌ ሊቀ ሰማዕታት የምንለው አለ፣ ሊቀ ነቢያት የምንላቸው አሉ። እና ይሄ እግዚአብሔር የሰጠው ነው፣ እግዚአብሔር ያደረገው፣ እግዚአብሔር የደለደለው ስለሆነ በዚህ አይነት ነው በመላእክትን በከተሞቻቸው ላይ ሲሾማቸው፣ እንደዚሁም ደግሞ ሰባት ሊቃነ መላእክትን አድርጎ ሾሟቸዋል። ለዚህ ነው የሰራዊት አለቃ ሆኜ አሁን መጥቻለሁ ሲል ሚካኤልን በመጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ የምናገኘውና እግዚአብሔር ባደረገው መስመር እኛም ያንን ይዘን እንሄዳለን እና ስለ ክብር ነው።
ወይዘሮ ዘነበች።
Hello፣ እኔ የኔ ተራ ነው።
ይቀጥሉ ይቀጥሉ።
እኔ ከፍሬድስበርግ ቨርጂኒያ ነው የምደውለው። ይሄ መልእክት ቀጥታ ለዘበነ ነው። ዘበነ፣ ትምህርትህን እሰማለሁ፣ እግዚአብሔር ይቅር ይበልህ። በዘመኑ የተነሳ የክርስቶስ ጠላት antichrist ነህ። ሳኦል ሆይ፣ ሳኦል ሆይ፣ ለምን ታሳድደኛለህ አለ። አንተ የክርስቶስን ተከታዮች፣ የኢየሱስን ተከታዮች የምታሳድድ፣ በዘመኑ የተነሳ የክርስቶስ ጠላት፣
እግዚአብሔር ይስጥልን።
የክርስቶስ ጠላት። ፍርዱ አሁን አይደለም። ፍርዱ አሁን በቅርብ ጊዜ ኢየሱስ ይመጣል። በእርግጥ ግን ለእንዳንተ አይነቱ ፍርድ ነው የሚመጣው። የዘመናት በዘመኑ የተነሳ ክርስቶስን የምታሳድድ፣ እናቶችን የምታሳስት፣ አሁን ነው ስለ ክርስቶስ መስበክ የጀመርከው።
አንድ ጥያቄ ልጠይቅዎት እስቲ። አንድ ጥያቄ ልጠይቅዎት።
ፕሮቴስታንቶች የዛሬ ስንት ዓመት ነው ክርስቶስ መምጣትን የሰበኩት? አሁን ግን ከፕሮቴስታንቶች ኮርጀህ ነው ስለ ክርስቶስ አሁን መስበክ የመጀመሪያ ጊዜ የሰማሁት ዛሬ።
ዛሬ እሺ፣ አንድ ጥያቄ
ነገር ግን ይሄ ፍርድ ለአንተ ነው። ወዮልህ ለዚህ ላስተማርከው ለዚህ ህዝብ ተጠያቂ ነህ። One day በክርስቶስ ፊት መልስ ትሰጥበታለህ።
ወይዘሮ ዘነበች አንድ ጥያቄ ልጠይቅዎት።
ምንም አይነት ጥያቄ አልፈልግም። አውቃለሁ አንተን አሳሳች የክርስቶስ ጠላት።
እባክዎ ልጠይቅዎት። አይሳሳቱም፣ ግድ የለም ልጠይቅ። ምን አስፈራዎት? ወንጌል አይደል እንዴ?
ምንም አልፈራም። ምንም አልፈራም።
ወይም ፓስተሩ ወይ ከፓስተሩ ጋር ለምን አያገናኙኝ?
እናቶቻችንን፣ ህዝባችንን፣ የኢትዮጵያን ህዝብ ያሳሳትክ አሳሳች የክርስቶስ ጠላት ነህ ብዬሃለሁ። በዘመኑ የተነሳ ከመንገድህ ተመለስ፣ ከመንገድህ ተመለስ።
አንድ ጥያቄ ልጠይቅዎት። አንድ ጥያቄ ልጠይቅዎት። እንዲመልሱኝ አንድ ጥያቄ ልጠይቅዎት።
የእውነተኛ ክርስቶስን ስበክ። አሁንም ክርስቶስን የሚያነስ በክርስቶስ ብቻ ነው።
በዚህ እምነት ነው የሚድኑት እርሶ? በእንዲህ በንግግር
በክርስቶስ በእምነት አይደለም። Forget about Protestant። ሁልጊዜ ስለ ፕሮቴስታንቶች ጥላቻ ነው ስትሰብክ የምሰማው። ነገር ግን ዝም ብለህ ወንጌልን ስበክ። እውቀቱ ስለሌለ ሁልጊዜ ጥላቻ ነው የምትሰብከው።
እውቀቱ እንደሌለኝ በምን አወቁ?
ይሄን ህዝብ ጥላቻ ነው የምትሰብከው።
ለምን ታዲያ እውቀቱ ከሌለኝ
ዘበነ፣ one day you gonna be in the front of God, you gonna be asked፣ ትጠየቅበታለህ፣ መልስ ትሰጥበታለህ።
በእንግሊዘኛ ከገባሁት በእንግሊዘኛ ልጠይቅዎት። I have one question for you.
I can speak Amharic።
እሺ፣ በአማርኛ ደበላለቁብኝ እኮ።
ምንም ችግር የለብኝም።
አንድ ጥያቄ ልጠይቅዎት። የፕሮቴስታንት እምነት መቼ ነው የተመሰረተው?
ስለ ዓመተ ምህረቱ ምን አገባህ አንተ? ስለ ዓመተ ምህረት ምናምን ሁልጊዜ አየህ፣ እውቀት እኮ ስለሌለህ ነው።
እሺ፣ እግዚአብሔር ይስጥልኝ። ይሄ እንግዲህ ይሄን ያህል ሰዓት ሰተኖታል።
Why don't you speak የክርስቶስን ወንጌል?
ፍሬ ነገር ሊነግሩን አልቻሉም። አሁን ፍሬ ነገር ሊነግሩን አልቻሉም። ጥያቄ ልጠይቆት ነበረ። ይሄንን እንደዚህ አይነት መንፈስ እንግዲህ ውስጦት ካለ እኔ በእውነቱ አንድ ነገር ምሎት ብንገናኝ ሌላም የባሰ ካለ ጸበል ባጠምቆት የበለጠ ወደ እውነቱ መንገድ ሊመለሱ ይችላሉና እንደዚህ አይነት መንፈስ ብዙ ጊዜ ውቃቢ ቤት፣ እንደዚህ አይነት መንፈስ ብዙ ጊዜ መናፍቃን ቤት ነው ያለውና በእውነቱ ወይዘሮ ዘነበች በሰውነቱ አከብሮታለሁ፣ በንግግሮት ግን እግዚአብሔር ሰሚዎች ስላሉ በእነሱ ሚዛን ይወጣሉ። ማኔ ቴቄል ፋሬስ። እግዚአብሔር ይስጥልን ወይዘሮ ዘነበች። ወደ ቀጣይ እንሂድ።
አሜን። እግዚአብሔር ከሁላችን ጋር ይሁንልን። አሁንም ጌታ ይመጣል። አሁንም እግዚአብሔር ይመጣል። እቺ ቤተክርስቲያን እንግዲህ ከ2000 ዘመን ጀምሮ ክርስቶስን ጌታ እያለች፣ አምላክ እያለች፣ የነገስታት ንጉስ እያለች እየሰበከች የኖረች ናት። አሁንም ይመጣል ብላ ትጠብቃለች።
አሜን አሜን።
እንደ ሰው ሳይሆን፣ ተራ ብላ ሳይሆን፣ አማላጅ ብላ ሳይሆን ጌታና ፈጣሪ ብላ ታከብረዋለች። ለዘላለሙ የከበረ ይሁን።
እግዚአብሔር ይመስገን።
የቤተ ክርስቲያኗ ጉልላት ክርስቶስ ነው። የቤተ ክርስቲያን መሰረት ክርስቶስ ነው።
እዚህ ላይ የማየው መምህር አቡኑ ምንድነው በወንጌል ላይ እኔ አሁን ለምሳሌ እንደዚህ አይነት ነገሮች በትዕግስት ነው የምቀበለው። ለምን ጌታ ራሱ ተሰደበ እኮ። አሁን እኚህ ሴት እኔን መናገራቸው አለ ራሱን ጌታን እኮ አማላጅ ብለው ያሉ ሰው ናቸውና ያንን ነው እንደ ማሳሳት ያዩት። ቅዱስ ጳውሎስን ራሱን አሳሳች እንደ መናፍቅ ይሉት ነው። ኢየሱስ ክርስቶስን ራሱን እኮ የሐሰት አስተማሪ ነህ ነው ያሉት። ስለዚህ ምእመናን አያችሁ፣ ወንጌል ብታውቁ ስንቱን መመለስ እንደምትችሉ። የእውነት ቃል ሁልጊዜ እንደዚህ ነው፣ ይመራል። እግዚአብሔር ከሁላችን ጋር ይሆንልን።
ሌላ ጥያቄ ተነስቷል መምህር። አሁን ከፕሮቴስታንቱ በተገኘ ምንጭ የማይረሳ አንድ ትዝታ አለ።
አዎ
በቅርብ ጊዜ እነ የሐዋርያትን ስዕል የሳለው የዳቪንቺ ኮድን መጽሐፍ መሰረት ወይም ስዕል መሰረት በማድረግ የተነሳ እና ዳን ብራውን የጻፉ ጽሁፍ አለ። ክርስቶስን ክብሩን ምን ያህል ነክተው እንደጻፉ መረጃ ያገኘ ነው ከፕሮቴስታንቱ ዓለምና ከካቶሊኩ ዓለም እንደሆነ በትክክል አስቀምጠዋል።
ትክክል ትክክል
ይቺ ቤተክርስቲያን ደግሞ ሰውነቱን እያጎላችሁ አምላክነቱን በመተዋችሁ ነውና ይሄ ነገር በአምላክ ላይ የመጣ አምላክ በሉት ብላ ነው እያስተማረች ያለችው።
ትክክል ትክክል ነው።
አሁንም የተሰጠው ትምህርት ይሄ ነው።
ትክክል ነው።
ከዚህ መንፈስ ጋር የሚቃወም የክርስቶስ ነው ወይስ አይደለም?
እግዚአብሔር በረከቱን ይስጥልን፣ ለሁሉም የተሳሳቱትን ይመልስልን።
አዎ፣
ወደ ቀጣይ ደግሞ አድማጮቻችን እንሂድ። መምህር አቡነ
አሜን። እህተ ማርያም ከቨርጂኒያ ይቀጥሉ። እህተ ማርያም።
እግዚአብሔር ይስጥልኝ። እኔ ሁለት ጥያቄ ነው ያለኝ። አንደኛው ጥያቄ በጾም ጊዜ ለምንድን ነው ቅባትና ስጋ የማንበላው? ሁለተኛው ለምንድን ነው እስከ 3 ሰዓት መቆየት ያለብን? ከምን የተነሳ ነው?
ይስጥልን።
እህተ ማርያም እግዚአብሔር ይስጥልን። በመጀመሪያ የኃይል ሰጪ በጣም ኃይል ሰጪ የሆኑ ምግቦች ወይም እንደ ቅቤ፣ ስጋ እነዚህን የመሳሰሉ ማንበላበት ምክንያት ቅዱሳን በሚጾሙበት ሰዓት እነዚህን ምግቦች ተከልክለው ስለነበረ እኛም በዛ ሕግ መሰረት ነው የምንጾመው። የኛ እምነታችን ሁሉ ነገሩ ከመጽሐፍ ቅዱስ ጋር ተመሳሳይ ነው። ለምሳሌ ዳዊት እንደሚጾመው ዳንኤል እንደሚጾመው ነው እኛ የምንጾመው። እንግዲህ እህተ ማርያም ለምሳሌ ዳዊት ሲጾም ምን አለ? መዝሙር 108 ቁጥር 24 ላይ ሰውነቴ ቅቤ በማጣት ከሳ ነው የሚለው። ሰውነቴ ቅቤ ማጣት ከሳ፣ በጾም ሰውነቴን አደከምኩት ይላል። ስለዚህ ቅቤን አይበላም ነበረ ሲጾም ዳዊት። ዳንኤልን ስናይ ማለፊያ እንጀራም አልበላሁም ይላል። ማለፊያ እንጀራ አልበላሁም፣ በአፌ እንደዚሁ በራሴ ላይ እንኳን ቅባት አልተቀባሁም ይላል። ቅዱሳን ይሄ ነው ጾማቸው። ሌሎቹን ስንወስድ አንችልም። ለምሳሌ ሙሴ 40 ቀን 40 ሌሊት ነው የጾመው። ትንቢተ ዳንኤል ምዕራፍ 10 ቁጥር 3 ነው የቀደመው። የሙሴን ደግሞ ስናይ ዘዳግም 9:9 ላይ 40 ቀንና 40 ሌሊት እንጀራም አልበላ ውሃም አልጠጣሁ ነው የሚለው። እዝራም እንደዚሁ ነው። ኤልያስ እንደዚሁ ነው። ነቢያት ሲጾሙ በጠቅላላ እንደዚህ ነው የጾሙት። ቅዱሳንም እንደዚሁ ነው የጾሙት። መድኃኒታችን ክብር ይግባውና እሱም በሚጾምበት ሰዓት ላይ 40 ቀንና 40 ሌሊት እንጀራም አልበላም ውሃም አልጠጣም። ይሄ ሁሉ ለኛ አርአያ ነው። ስለዚህ ይሄንን አይነት ምግቦች ከመብላት እንከለከላለን። እስከ 3 ሰዓት የሚቆይበት ምክንያት ጌታችን የተቀበለውን መከራ ዓርብ በ3 ሰዓት ነፍስ ወጣች ስለሚል አጠቃላይ መከራውን በማሰብ የሚደረግ ነው። ለዚህ ነው እህተ ማርያም።
አቶ ቴዎድሮስ ከሜሪላንድ ይቀጥሉ።
እሺ፣ እግዚአብሔር ይስጥልን። ትምህርቱም ሁሉም ነገር መልካም ነው። በዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም የሚል አለ። በኦሪት ዘፍጥረት ምዕራፍ 5 ከቁጥር 24 ላይ ደግሞ ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም እግዚአብሔር ወስዶታልና ይላል።
ትክክል።
እነዚህ ሁለቱ ቢገለጹልኝ።
ትክክል።
የሚገርም ነው። ቅድም መምህር ሳስበው የነበረ ነገር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም የሚል ከሆነ ሄኖክ ደግሞ ወደ ሰማይ ወጥተዋል። ስለዚህ ከዚህ ሀሳብ ጋር አይጋጭም።
ኤልያስም እንደዚሁ፣
ኤልያስም፣ ሌሎች ደጋግ አባቶችም በቤተክርስቲያናችን ትምህርት ብዙዎች አሉ። ክርስቶስ በስልጣኑ ነው የወጣው፣ በክብሩ በራሱ ነው የወጣው። ሄኖክ ግን በእግዚአብሔር ተወሰደ ነው የሚለው።
ትክክል።
ክርስቶስ እግዚአብሔር ነው፣ በራሱ ኃይል ሲወጣ፣ ሄኖክ ግን ሌሎችም እነ ኤልያስም የተወሰዱት በአጭሩ በእግዚአብሔር ነው።
አዎ፣ ከሰማይ ከመጣው በስተቀር ወደ ሰማይ ተመልሶ የወጣ የለም ሲል ደግሞ ሰማይ የሚለው ክብሩን ነው፣ የእግዚአብሔር መኖሪያውን ነው፣ መንበሩን ነው።
ይሄ ነው አጭሩ ማለት። መንበሩን ነው።
አሁን ለምሳሌ አዳም ቢወጣም ተመልሶ፣ ሄኖክ ቢወጣም ተመልሶ መጥቶ ይሞታል።
ይሞታል። ኤልያስም
በራእይ 11 ላይ ሁለቱ ወይራዎች የሚላቸው ሄኖክና ኤልያስ እንደገና መጥተው ሞትን ይቀምሳሉ። እዚህ ሁሉም እንዳልከው ኢየሱስ ክርስቶስ እነዚህን ራሱ ኢየሱስ ነው የወሰዳቸው። ሄኖክንም እነዚህ ከሰማይ አልነበሩም። መጀመሪያም ከምድር ነው። የሰው ልጅ የተበጀው እኮ ከምድር ነው። ከሰማይ የሆነው እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ስለዚህ እነ ሄኖክ እና ኤልያስ ከምድር ነበሩ። ይሄ ነው ቴዎድሮስ። ይሄ ነው።
እግዚአብሔር ይስጥልን።
አሜን።
ተስፋ ስላሴ ከቨርጂኒያ ይቀጥሉ።
እሺ ጤና ይስጥልኝ መምህር ዘበነ።
ሬዲዮኑን መቀነስ ይችላሉ?
ሬዲዮም የለኝም። Hello፣
እሺ ይቀጥሉ።
ይህ ዳግም ምጽአት የሚል የመምህር ዘበነ የሰበኩት ትምህርት ካለ እሱን ዲቪዲውን ፈልጌ ነበር።
የዛሬውን ነው የዛሬውን
የዳግም ምጽአት ሌላ ጊዜ ካለ እዚህ በፊት ወይንም የዛሬውንም ቢሆን።
አሉ እንግዲህ ወይ ጉባኤ ላይ ሲመጡ ሊያገኟቸው ይችላሉ። ያም በመሰላል የዛሬውንም ትምህርት ከፈለጉ ደግሞ እንደዚሁ ሰውም ልከው ቢሆን እርሶ የሚመጡ ከሆነ ማግኘት ይቻላል። ምንም ችግር የለም።
የት የሰኞ ጉባኤ ወይንስ መድኃኔ?
የሰኞ ጉባኤ ላይ ወይም በሁለቱም ቦታ ምንም ችግር የለም።
እሺ ጊዜ
እግዚአብሔር የተባረከ ቀን ያውለን።
አሜን።
ጽጌ ማርያም
ቶሎ ቶሎ እንቀበል። አድማጮቻችንም በጣም ብዙዎች አላችሁ። ካሁን በኋላ ስልክ የምትደውሉ በጣም ባናስቸግራችሁ ባትደውሉ በጣም እግዚአብሔር ያክብርልን። የሚቀጥለው ሳምንት ተመለሱ። አሁን ግን ቢያንስ 4 ወይም 5 ሰዎች ብቻ ባለን ደቂቃ ማስተናገድ ከቻለን ነው። ድንገት ካላስተናገድናችሁ ወደ መጨረሻ ላይ ያላችሁ ሰዎች በጣም ይቅርታ እንጠይቃለን። በእግዚአብሔር ስም ጽጌ ማርያም እንቀበል። ጽጌ ማርያም፣
ይቀጥሉ። ጽጌ ማርያም
ሰላም እንደምን አላችሁ?
እግዚአብሔር ይመስገን።
እኔ ጥያቄ እንኳን ክርስትና ልጆች ሲነሱ ወንድም ሆነ ሴት ጸጉራቸውን መላጨት አለባቸው የሚል ነው።
ጽጌ ማርያም እየሰማሽን ነው?
አቤት።
እሺ፣ ትንሽ እንትን አለ፣ ሬዲዮ አለ መሰለኝ አድማጮቻችን ስልክ ጋር ትንሽ ሬዲዮ ድምጽ ጆሮአችን ላይ አስቸጋሪ ነገር ይፈጥርብናል።
አዎ አዎ።
እንደሰማነው እንግዲህ ምንድነው ጸጉራቸውን የሚላጩበት ምክንያት ምንድነው የሚለው ነው። ንጹህ ሆነው ቀርበው መላ አካላቸው በክርስቶስ ቅባት ስለሚቀቡ ጸጉራቸው ላይም ቅባቱ ከሚያርፍ ሰውነታቸው ላይ የሚቀቡት ቅባት አለ፣ ቅብ ቅዱስ አለ። ያንን ጸጉራቸው ላይ ማረፍ የለበትም። መላ ሰውነታቸው አካላቸው ላይ ማረፍ ስላለ ስለ ንጽህናው ስለሚቀቡት ቅዱስ ቅብአት ስለነዚህ ሁሉ የተደረገ ትክክለኛ ስርዓት ነውና በዚህ መልክ ነው ጽጌ ማርያም።
እሺ፣ አንድም ጥያቄ አለ።
ሌሎች አድማጮች አሉን። በጣም ይቅርታ እንጠይቅሽ ጽጌ ማርያም፣ ከቻለ ሌሎቹ እናስተናግድ።
እሺ፣ ምንም ችግር የለውም። እሺ።
እግዚአብሔር የተባረከ ቀን ያውልሽ።
አቶ በላይ።
አቶ በላይ ጤና ይስጥልን። አዎ።
ጤና ይስጥልኝ መምህር ዘበነ፣ በጣም እንደው ቃለ ሕይወት ያሰማልን። በእውነቱ ትልቅ አስተማሪ ነዎት። እኔ ጥያቄ አለኝ። ነጮች ከክርስቶስ ልደት በፊት ወይም ከክርስቶስ ልደት በኋላ ነው የሚለው፣ እኛ ግን ዓመተ ምሕረት እንላለን። ዓመተ ምሕረቱ እንደ ትርጉም ስለማይሰጡት ነው። አንድ ጥያቄ። ሁለተኛ፣ ሰው ወደ እግዚአብሔር ሲቀርብ ወይ ደግሞ ወደ ፈጣሪው ሲቀርብ እያለቀሰ ነው ወይስ በደስታ ጸልዮ እንዲሁንም ንስሐው ተቀብሎ ቁርባኑ ተቀብሎ እስከ መመነን የሚደርሰው የትኛው ይበልጣል? ለብር መሰብሰቢያ እያለቀሱ ወይም ደግሞ ወደ ምቾት መሄዱን ነው ትክክለኛ ለእግዚአብሔር መቅረቡ ወይስ ይሄኛውን? ምክንያቱም እኔ ሰሞኑን አንድ ማርቲን ሉተር ተከታይ ሰሞኑን አየሁ። ምክንያቱ ቀደም ብለው የማርክሲስት ideology ተቀባይ ነበሩ። ሰሞኑ ደግሞ ወደ ማርቲን ሉተር idea ሲተላለፉ ሰማሁኝና ሲያለቅሱ ሰማሁኝና ያለፈው ሳምንትም ተጠይቆ ነበር። ስለዚህ ለእግዚአብሔር የትኛው ነው በእውነት ፍቅሩ፣ የእግዚአብሔርን ፍቅር በየትኛው ትቀርበዋለህ? ይሄንን ለማወቅ ፈለግኩኝ። እንደገና ደግሞ
እዚህ ላይ እናያዞት አቶ በላይ ካለው ሰዓት አኳያ ሁለቱን ነገሮች እንመልከት።
እሺ የኔ ጌታ።
አንደኛ ያነሱልን ራስዎት መልስ ሰጥተውታል። የመጀመሪያውን ራስዎ መልስ ሰጥተዋል። ለምሳሌ በፈረንጆቹ BC እና AD ይላሉ። እርግጥ ነው before Christ እና after Christ። AD የሚለው ግን AD የሚለው የላቲኑ Anno Domini የሚለው the year of the Lord ማለት ነው AD የሚለው። አሁን ግን ያንን እየቀየሩት ነው። ያን ቀይረው BCE እና CE የሚል አስቀምጠዋል። BCE የሚለው before common era ነው። CE የሚለውን ደግሞ common era ብለው ይወስዱታል። በእንደዚህ አይነት መልክ ያስቀምጡታል። ግን ዋናው እኛ የምንወስደው ያኛውን ዓመተ ፍዳ ጌታ ከተወለደ በኋላ ድነናል ዓመተ ምሕረት በሚለው በትክክል በድህነታችን ነው እኛ የምንመራው። ይሄንን ወደፊት በተለያዩ ነገሮች ላይ ልናነሳው እንችላለንና ብዙዎቹ ግን አሁን ያንን የክርስቶስን ስም ራሱ እንዳይጠራ ለማድረግ ያንን እየተጠቀሙ ይገኛሉ። እንደዛም ቢሆን BCE የሚለውን before Christ era ወይም ደግሞ ከዛ በኋላ ደግሞ CE የሚለውን Christ era ብለን ልንጠራው እንችላለን። እና የኛ እምነታችን ግን በመጽሐፍ ቅዱስ ስለተመሰረተ በተለይ ኢትዮጵያ እምነቷ ስርዓቷ በዛ ላይ ስለተመሰረተ በዚህ መስመር ነው የምንሄደው። ወደ ሁለተኛው ስንመጣ አባቶች የበለጠ ወደ እግዚአብሔር ቀረቡ የምንለው ልክ እርሶ እንዳሉት ዕብራውያን 11:36 ላይ እንደተጻፈ ወደ ገዳም ሄደው ራሳቸውን ሰጡ ነው። መስቀሉን ተሸክሞ ይከተለኝ ነው። ዛሬ ጽድቅ ሆኖ የሚነገረው ጥሩ መብላት፣ ጥሩ መልበስ፣ ጾም አለመጾም፣ አለመስገድ፣ አለመጸለይ በዚህ መንፈስ እየሆነ ነው ያለው። እና ሰዎች ብዙ ጊዜ ከማርክሲስት ወደ ሉተር አስተሳሰብ ሄደዋል ብለን ስናስብ ለነፍሳቸው ምንድን ነው ያገኙት? ለስጋቸው ሊያገኙ የሚችሉት ነገር ይኖራል። ለምን ትላንትና በነበራቸው የስራ መስክ ዛሬ ስራ ላይቀጥሉ ይችላሉ። ስለዚህ ዛሬ ስራ ለመቀጠል የተለመደ ነገር ምንድነው? አንድ ጥቅስ ይዞ ወጥቶ ሃሌሉያ ማለት ነው። ይሄ በብዙ ዘንድ የታሰበ ነው። በዚህ ሀገር ላይ ብዙ ሰዎች ከእስር ቤት ሲወጡ ሰባኪዎች ነው የሚሆኑት፣ ወይ የክርስትና ወይ የእስልምና ሆነው ይሄዳሉ። እነ ማልኮም ኤክስ እስልምናን ያጠናው እስር ቤት ውስጥ ነው። ከእስር ቤት ወጥቶ ነው የእስልምናን እምነት በዚህ ሀገር ላይ የኤሌጃ መሐመድን አስተሳሰብ በዚህ ምድር ላይ ሲያንጸባርቅ የነበረው። በርካቶች ሰዎች ከድጡ ወደ ማጡ የሚሆንባቸው አሉና በእንደዚህ አይነት መንፈስ ነው የምናያቸው። የመጨረሻ አንድ ሰው እንቀበልና እንፈጽም መምራቡ ነው።
እሺ፣ ወልደ ጻድቅ ከቨርጂኒያ ይቀጥሉ።
እንደ ጤና ይስጥልኝ። እንደምን ዋላችሁ ወንድሞች፣ የክርስቶስ ቤተሰቦች።
እግዚአብሔር ይመስገን።
ወንድም ዘበነ፣ ወንድም ዘበነ፣ ወንድሜ ሆይ አንተ የኢትዮጵያ ትልቅ ሊቅ ነህ። እግዚአብሔር ክብር ይስጥህ። እቺ የደወለችው ቀደም ብላ የደወለችው አጋንንት፣ ይቅርታ አድርጉልኝ እንዲህ ብዬ መናገር፣ አጋንንት የመብርሃን ጸረ ማርያም ናት፣ ጸረ ማርያም ናት።
ረስተናል፣ አልፈናል።
በእውነት ነው። ኢትዮጵያዊም አማርኛ ተናገረች ኢትዮጵያዊም አይደለችም። ለኢትዮጵያ ማንም ትምህርት የሚያስተምራት የለም። ኢትዮጵያ ሁሉም አስተማሪ ናት። ክርስትና አሁንም ሁላችንም የምናውቀው ነው። ይህ አዳዲስ የፈረንጅ መርዝ እየበሉ የሚበጠብጡን አትስማቸው።
ወልደ ጻድቅ
የሰለጠኑ መስሏቸው ነው።
እግዚአብሔር ይስጥልን።
ጊዜያቸው አልቋል። ትንሽ ጊዜ ነው። እግዚአብሔር ያበርታ። ዘነበ እንዳው ለኢትዮጵያ ሕዝብ ለስደተኛው ሕዝብ ኦርቶዶክስን ተከላካይ defender of Orthodox ስለሆንክ እግዚአብሔር ያበርታ። እመብርሃን ትከተልህ። አይዞህ ወንድሜ።
ሁላችንንም እግዚአብሔር ይጠብቀን፣ እግዚአብሔር ይስጥልን። እግዚአብሔር ሌሎችን ሁሉ በስተታቸው ይማርልን። እኛም በእንደዚህ አይነት ንግግር ላይ ስለማንገልጽ ነው። እግዚአብሔር ሁላችንንም በምሕረት ይጎብኘን። እንግዲህ ከኖርዌይ ኃይለ መስቀል በጣም ይቅርታ ልንጠይቆት ነው። ከኖርዌይ ኃይለ መስቀል በጣም ይቅርታ እንጠይቃለን። ሌሎቹ የቅርብ ሰዎች ስለሆኑ በዚሁ እናልፋቸዋለን። ከኖርዌይ ግን ኃይለ መስቀልን በጣም ይቅርታ እንጠይቃለን። በአጠቃላይ በመላው ዓለም ያላችሁትን ሁሉ እግዚአብሔር በሰላም በጸጋ ይጠብቀን። ይህ ሰዓት የጾም ሰዓት ነው። በጾም ሰዓት ደግሞ አጋንንት የሚቃጠሉበት፣ የአጋንንት መናፍስት የሚወድቁበት ነው። ነገ ደብረ ዘይት ነው። ኢትዮጵያውያን ኦርቶዶክሳውያን በጠቅላላ በየቤተክርስቲያኑ ሄዳችሁ ቅዳሴ ያስቀድሱ፣ ለነፍሳችሁም እግዚአብሔርን ለምኑ። እንግዲህ የሚቀጥለው ሳምንት እንመለሳለን። እደ ከሳቴ ብርሃን ዘመድኃኔዓለም እግዚአብሔር ይባርካችሁ። እኔ መምህር ዘበነ ለማ፣ እንደዚሁም ደግሞ ወንድማችን በቴክኒክ የሚረዳንን ኤርሚያስ ብርሃነ ሆነን ከዚህ እንሰናበታለን።
እኔ መምህር አቡኑ፣
የአብ ጸጋ፣ የመንፈስ ቅዱስ ኅብረት አንድነት
የወልድ ቸርነት፣ የእመቤታችን የድንግል ማርያም ጸሎትና ምልጃ አሜን።
ከሁላችን ጋር ይሁንልን። ደህና ደሩልን። ደህና ደሩልን።
ማዳን እንድትሰሙ የጌታን ማዳን እንድትሰሙ የጻድቃን መከራ
ያደመጣችሁትን የድምፀ ተዋህዶ የሬዲዮ መርሃ ግብር ያቀረበላችሁ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነትና ስርዓት የከሳቴ ብርሃን የትምህርትና የበጎ አድራጎት ማዕከል ነው።